ውድ የዝግጅታችን ተከታታዮች እንደምን ሰነበታችሁ? በተከታታይ ዝግጅታችን የፍካሬ ኢየሱስን ተከታታይ ትንቢት ይዘንላችሁ መቅረባችን ይታወሳል። ለዛሬ በሚኖረን ዝግጅትም የፍካሬ ኢየሱስን የመጨረሻ ክፍል እነሆ እንላችሁ ዘንድ ጊዜው ሆነ። እንደተለመደው ዝግጅታችንን like፣ subscribe እና share በማድረግ ተሳተፉ። እነሆ ሁላችንም ልናተኩርበት የሚገባው የፍካሬ ኢየሱስ የመጨረሻ ክፍል። ወንድሞቼ ሆይ፣ በዚያ ዘመን ሰዎች የሰውን ስጋ ለመብላት እስከሚመኙ እንደ ከብቶችም በጥርሳቸው ሳርን እስከሚግጡ ድረስ በምድር ላይ ጽኑ ረሃብና የማይነጥፍ የበሽታ ቸነፈር ይሆናል። ሀገሮቻቸውም ይደመሰሳሉ። ምድር ሁሉ ተቃጥሎ ሰውና እንስሳም ሁሉ ያልቃሉ። ሕጌንና ስርዓቱን አጥፍተው ቅዱስ ስጋዬን ክቡር ደሜንም አቃለው ንጹሐን ላልሆኑ ሰዎችና ስርዓተ ማህበርን ሚስጥረ ቁርባንን ሳያውቁ ሊሰማው ሊያየው ለማይገባ ሚስጥርንም ለማይጠብቅ ሰው ገልጠው ያሳያሉ ይናገራሉና። ወንድሞቼ ሆይ፣ በዚያ ዘመን ሰውስ ክቡር ፍጡር ሊሆን አላስተዋለም። እንደ እንስሳም መሰላቸው የተባለው የመጽሐፍ ቃል ይፈጸም ዘንድ ሰው እንደ እንስሳ ይሆናል። ያን ጊዜ ሰው ሁሉ ለስጋው የፍትወት ርኩሰትን በመሻት ልብሱን ትቶ እርቃኑን ይመላለሳል። በሚናገረውም የሚያፍር ትውልድ ይነሳል። ስለ ጋብቻ የተነገረች የቀናች ሕገ ስርዓትን ተላልፈው ዝምድናቸውን ችላ ብለው ከወዳጆቻቸውና ከዘመዶቻቸው ጋር ይጋባሉ፣ ይዋለዳሉ። ከመብልና ከመጠጥ ብዛት ከገሞራዊት ፍትወት ጽናት የተነሳም ሰዶማዊ ግብርን እየፈጸሙ ሰውነታቸውን ያረክሳሉ። ከአንዱ እግዚአብሔር አምላክ በቀር ሌላ አምላክ የለም። እርሱን ትተው ሌሎች አማልክት ያልሆኑትን ያመልካሉ፣ በገንዘባቸውም ይመካሉ። ስለዚህም በረሃብና በምንዳቤ በሰይፍ ጦርም ትንሹም ትልቁም ይጨርሳቸው ዘንድ ጽኑና ጨካኝ መሪን አስነሳባቸዋለሁ። ወደ ቤተ ክርስቲያን የማይገሰግሱ ከማያውቁት ጋር እየተመላለሱ ሕጌንና ስርዓቴን የሚያቃልሉ እመኩነኔ ሞት የሚድኑ የሚመስላቸው ቀሳውስትና ዲያቆናት መነኮሳትም ሴቶችና ወንዶች፣ ሕፃናት፣ ልጆች፣ ክርስቲያንም ሁሉ በቸነፈር የመቅሰፍት በሽታ ያልቃሉ። ከዚህ ሁሉ መከራ ባድናቸውም የአመፃ ስራን ከልባቸው እጅግ ያበዛሉ። ባልንጀሮቻቸውንና ወንድሞቻቸውን ይንቃሉ፣ ወደ እኔም አይመለሱም። ዳግመኛም ሰው አልቆ መገነዣ እስከሚጠፋ ድረስ ከብቶችን የሚያሰማራቸው የሚንቀሳቀስም ሁሉ እስከሚታጣ ድረስ በየቀኑና በየጊዜው ልዩ ልዩ ስቃይና ልዩ ልዩ ጭንቅ የበዛበት የእልቂት መቅሰፍትን አመጣባቸዋለሁ። ከዚህ በኋላ እንኳን ሰዎች በንስሐ አይመለሱም፣ እኔም መዓቱን ከነርሱ አልመልስም። ወንድሞቼ ሆይ፣ በዚያ ዘመን አዝመራቸው በደረሰ ጊዜ አዝመራቸውን የሚበላባቸው አንበጣንና ተምችን እልክባቸዋለሁ። በየመንደራቸውም ጥልና ሽብር ይሆናል። ሰው ይረክሳል፣ ቤት ይወደዳል፣ ብር ይረክሳል፣ ዋጋ ሁሉ ይወደዳል። ወደ ምስራቅና ምዕራብ፣ ወደ ሰሜንና ወደ ደቡብ የሚመላለሱ ነጋዴዎች ይገታሉ። ቢገኝም በውድ ዋጋ እንጂ ሰው እንደ ፍቃዱ ገዝቶ ይለብሰው ዘንድ አይቻለውም፣ የሚለብሰው ይታጣልና። ጌታ አሳዳሪ ሴት ወንድ እንስሳትም ሁሉ ያልቃሉ። ዕጣንና ዘቢብ መብራትም አይገኝም። በገዳምና በገጠር ያሉ አብያተ ክርስቲያናት ከካህን መታጣት የተነሳ ይዘጋሉ። ከእኔ ያልተላኩ በእነርሱ ላይ ይሰለጥናሉ። ያን ጊዜ ካህናት ይታጣሉ፣ ቡራኬ ይርቃል። ጥቂቶች ሄደን እንሳለመው ዘንድ ከመቃብሩም የበረከት ተስፋን እናገኝ ዘንድ የካህን መቃብር ወዴት ነው ይላሉ። ወደ ቤተ ክርስቲያን ሄደው በረከትን ይቀበሉ ዘንድ መቃብሩን ይሳለማሉ። ያን ጊዜ ጸጋ እግዚአብሔርን በመታመን ከልቦናው ተግቶ የሚያገለግለኝ ጥቂት ነውና። በእነዚያ ወራትም ምድር ከፈጣሪዋ እግዚአብሔር ቁጣ የተነሳ ትራቆታለች። ጠል በረከትም ይታጣል። ስብሐት ማህሌትና ቅዳሴ ይተጓጉላል። መዓዛ ማጠንትም አይሸትም፣ መስዋዕትነትም አይቀርብም። ቅዱሳት መጻሕፍቶችም ዝም ይላሉ፣ የትርጓሜ ድምጻቸውም አይሰማም። ከበሮና የጸናጽል የታላቁ መለከትም ድምፅ አይሰማም፣ አይደመጥም። በክህነት አገልግሎት የሚያገለግሉ እውነተኞች ካህናት የሉምና። ያን ጊዜ ሕዝቡም ተሰብስበው በረከትን ለመቀበል ወደ ካህናት መቃብርም ሄደው በረከትን ይቀበሉ ዘንድ ይሰግዳሉ። ያን ጊዜ ምድር በኃጢአትና በአሕዛባዊ ግብር ትቀልጣለች። የሚፈጇቸው ተኩላዎችንና ነዳፊ ነዘሮችን ነብርንና ጅብን እልክባቸዋለሁ። ስለዚህም የወጣ በጤና አይገባም፣ የሄደም በሰላም አይመለስም። ከእናታቸው ላንቃ ጫጩቶቻቸውን የሚነጥቅ ሲላ አሞራንም እልክባቸዋለሁ። አሞራ የምለው ፈውስ የሌለው የወረርሽኝ በሽታና እልቂት ነው እንጂ አሞራ ማለት አይደለም። ወንድሞቼ ሆይ፣ በዚያ ዘመን የሁላቸው አሕዛብ ፍጻሜያቸው ምድር በአንዲት ዕለት ብቻ ትናወጣለች። ከወደ ምስራቅም ታላቅ አውሎ ንፋስ ይመጣል፣ ቤቶቻቸውን ሁሉ ያፈርሳል፣ የሁሉን ሰዎች ኑሮ አንድ በአንድ ይደመስሳል። የክረምት ጭጋግም በስተ ምዕራብ ይወጣል፣ ፀሐይም በጉም ተጋርዶ ይጨልማል፣ ኃይሉም ይደክማል፣ ብርሃኑም እስከ 7 ቀንና 7 ሌሊት ድረስ ይጠፋል። ያን ጊዜ የመብረቅም ኃይልም መጥቶ ምድርን ይመታታል። ምድርም አቤቱ እኔ ምን አደረግኩ ትለኛለች። ልጆችሽ ስለበደሉኝ ፈንታ ነው። ምልክትም ይሆን ዘንድ የዱር ዛፎችን ሁሉ አጠፋለሁ። በክንፍ ሰብስቦ በአንድ ሰዓት ብዙ ሰዎችን የሚያጠፋ ንስርም እልክባቸዋለሁ። በዚያ 8ኛው ሺህ ዘመንም ሶሪያ በስተ ምስራቅ ከአለች ታላቂቱ ሀገር ጋር በጦርነት ተፈታ ትፈርሳለች። በውስጧም ለቅሶ፣ በየሀገሩም አመፃ ይስፋፋል። ሁሉ ገንዘቡን ለማግኘት ይፋጠናል። ሁሉ ይበላል እንጂ አይጠግብም፣ ይጠጣል እንጂ አይረካም፣ ይተኛል እንጂ አያንቀላፋም። ሁሉም ገንዘብን ለማግኘት ይሮጣል። እውነት ትጠፋለች። ፍቅርን ትተው ምስጋናን ችላ ያሉ አገልጋዮችም የዝሙት ሽታ ሲያድርባቸው የክህነታቸው መገርናት ይሰማል። በኃጢአት ጎዳና እየተመላለሱም መንፈሳዊት ስርዓትን ይዳፈራሉ። መጠጥን አበዙም። በጧት ለጸሎት አይነሱም። ስልጣን የባህሪዋ ከሆነ ከኔ ፈቃድ ከተሰጠቻቸው የክህነት ስልጣን የተነሳም በሕዝቤ ላይ ይታበያሉ፣ መንገዳቸውም ምንደኛ ነውና። ያን ጊዜ ክፋት ከመጀመሪያው እስከ መጨረሻው ይጸናል፣ አንዱ ሌላውን ተመቅኝቶ ያጥላለዋልና። ያን ጊዜ ዱር በውስጧ ከሚያድሩ ሽፍቶች የተነሳ ትጣበባለች። ከሚጨነቅና ከሚቅበዘበዝ በቀር ሰው ይረጋጋ ዘንድ አይቻለውምና ብዙዎቹ ያለቅሳሉ ብሎ ነቢይ ዳንኤል የተናገረው ይፈጸማል። ሁሉም ሀብትን ለመሰብሰብ ይሽቀዳደማሉ፣ ሀብታቸውም መቅሰፍትን ትጠራባቸዋለች። በሀብታችሁ ተመክታችኋልና ከተመካችሁበት ሀብታችሁም ትለያላችሁና በደስታችሁም ጊዜ ደምን ከማፍሰስ የተነሳ በኩራትና በመታጀር ለታላቂቱ የፍርድ ቀን ቅጣት የተገባችሁ ናችሁና ልዑል እግዚአብሔርንም አላሰባችሁትምና ባለጸጎች ሆይ ወዮላችሁ ብዬ እኔ ፈጣሪያችሁ በመቅሰፍት እንደመታችሁና በውድቀታችሁም ጊዜ ምሕረትን እንደማታገኙ እነግራችኋለሁ። በወንድማችሁ ላይ ክፉን የምታደርጉ እንደ ስራችሁም ይከፈላችኋልና ወዮላችሁ። በሐሰት የምትናገሩ አመፃንም የምትፈጽሟት ፈጥናችሁ ትጠፋላችሁና ወዮላችሁ። ጻድቅን ስለ በጎነቱ የምትበድሉ የጥፋታችሁ ቀን መጥታለችና ወዮላችሁ። በእውነት ያልተገኘ ብርንና ወርቅን የምትሰበስቡ ሀብታችን በዛልን ተከማቸልን፣ የወደድነውን ሁሉ አግኝተናልና እንግዲያውስ ብሮቻችንን ሰብስበን ሳጥኖቻችን ሁሉ ሞልተዋልና አገልጋዮቻችንም እንደ ውሃ ሞልተዋልና የምትሉ ወዮላችሁ። ገንዘባችሁ አይኖርምና ሁሉም በአመፃ የሰበሰባችሁት ነውና ከእናንተም ዘንድ ፈጥኖ ይጠፋልና የሐሰት ደስታችሁ እንደ ውሃ ይተናል። እናንተም ኃጢአታችሁ በዝቶ በደላችሁም ተትረፍርፏልና ለታላቅ መርገምት ትሰጣላችሁ። ያን ጊዜ በክርስቶስ ስም የሚዋሹ ሐሰተኞች መምህራንና ሐሰተኛ ነቢያትም ይመጣሉ። ቢቻላቸው የተመረጡ ወዳጆቼንም ባሳቷቸውም ነበርና እነሆ ክርስቶስ እዚህ ወይም ወዲያ አለ ብላችሁ አትመኑ። ፀሐይ በወጣ ጊዜ ከምስራቅ እስከ ምዕራብ እንደሚታይ የወልደ እግዚአብሔር ክርስቶስ ምጽአቱ እንዲሁ ነውና። ምሳሌውንም ከበለስ እወቁም። በለስ ወይም ቤተ እስራኤል ቅጠሏ ሲለመልም ስትሰበሰብ፣ አጸቅ ሲያወጣ ኃይል ስታገኝ፣ እናንተ ይህንን ሁሉ ባያችሁ ጊዜ መከር ወይንም ዕለተ ምጽአት እንደደረሰ በደጅ እንደቆመ እወቁ፣ አስተውሉም። ያን ጊዜ በወንዶች ዘንድ የሴቶች ምልክት ይታያል። ወንዶች ከሴቶች ይልቅ በሰውነታቸው ጌጣጌጥን ያደርጋሉ። ከድንግሊቱ ወጣትም ይልቅ ወንድ ልጅ ይኳኳላል፣ ከወገቡም መታጠቂያ ይፈታል። የወጣትነት ሐሳቡም ከእርሱ ይርቃል። ምድርም ትናወጣለች፣ በክፉ ደዌ በጽኑ የበሽታ መቅሰፍትም ትመታለች። ጥቂቶችም የተፈጥሮ ጠባያቸውን ለውጠው በአመንዝራይቱ ሰዶም አመፃ ይወድቃሉ። ባለማስተዋላችሁ ትጠፋላችሁና ጠቢባንም መስማትን ትሰማላችሁ እንጂ በጎ ነገር አይታያችሁም። ግንቦቻቸው የኃጢአት ድንጋይ ጥርብ የሆኑ ቤቶቻችሁ በሌላው ወዝ የምትሰሩ አመፀኞች ሆይ ሰላም እንደሌላችሁ መረጋጋትንም እንደማታገኙ እነግራችኋለሁና ወዮላችሁ። በእነዚያ ወራት ወላጆች ከልጆቻቸው ጋር ይዋጋሉ፣ ወንድማማቾችም ደማቸው እንደ ተከዜ ውሃ እስከሚፈስ ድረስ በሞት ያልቃሉ። አባት ለልጆቹ አዝኖ እጁን አይመልስምና በደለኛም ከንጋት ፀሐይ እስከሚጠልቅ ድረስ እጁን ከጥፋት በደል አይመልስምና እርስ በርሳቸው ይገዳደላሉ። በዚያ ዘመን ጥርስ ያበቀሉ ጸጉራቸው የሸበተ ሰዎች ይወለዳሉ። እኒህም አፋቸው እውነትን ይናገራል፣ ሆዳቸው ግን በክፋት ልባቸውም እምነት የጎደለው ከሃዲ ሲሆኑ በሰው ፊትም ሃይማኖት ያላቸው በጎዎች ይመስላሉ፣ በልባቸው ግን ሃይማኖታቸውን የካዱ ናቸው። በየአደባባዩ ጮኸው ለመናገርም አንደበታቸው እንደ ምላጭ የተሳለ ነው። በእነዚያ ወራት ከምግባችሁ ጣዕም መለወጥ የተነሳ በፈጠራቸው ልዑል እግዚአብሔር ቃል የሚጠቀለሉ የዘመናትን ማለቅ አውቃችሁ ተጠንቀቁም። ያን ጊዜ የሚጥመው ውሃ የሚጣፍጠውም እህል ለምሬት ይሰጣል። ከምትመገቡትም እህል በረከት ይነሳልና ይሄ እንዳይሆን ጸልዩ። ሕዝቡም እርስ በርሳቸው ይፋጃሉ። ምግባርና ትሩፋት ከአማኝ ሰው ዘንድ አይገኝም። መሪዎችም በመሪዎች ላይ ይነሳሉ። በየሀገሩ ሁሉ ረሃብና ቸነፈር መናወጥም ይሆናል። ከሰማይም እሳት ይወርዳል። በእነዚያ ወራት የሚታየው ይህ ሁሉ በጨካኝ ንጉሥ ጦስና ፀሐይን በቀኝ እጅ ጨረቃም በግራ እጅ የተያዘ ተመስሎ ከሰማይ ወረድሁ ብሎ የሚመጣ የሐሳዊ መሲህ ጉግ ማንጉግ ዘመን ለሚገለጥ መከራ የምጥ መጀመሪያ ነው። ሕዝቡም በልባቸው ይጠራጠራሉ። ያ ሐሳዊ መሲህም ብዙዎቹን ያስታቸዋልና እወቁ፣ ተጠንቀቁም። ከዚያ አስቀድሞም ቀሚሳቸውን የሚያሰፉ የልብሳቸውንም ዘርፍ የሚያረዝሙ ሐሰተኛ ምሁራንም ይመጣሉ። እነዚህም ለከንቱ ውዳሴና ለፍቅረ ንዋይ ሲሉ የሚገሰግሱ አላዋቂዎች፣ የሐሳዊ መንገድን መንገድ የሚጠርጉ ውስጣቸውም ነጣቂ ተኩላዎች፣ አስማተኞች፣ ወንድሞቻቸውን ስለመበቀል በተንኮል የሚቅበዘበዙ ናቸው። በልጆችና በወጣቶች በመበለታትም ላይ የኑፋቄ መርዝን ይረጫሉ። ከከንቱ ግብራቸውም የተነሳ ሰው ኃጢአትን ለመስራት ያመካኛል። በፈሪሃ እግዚአብሔር ያይደለ ሁሉ ቸልተኞች ይሆናሉ። ነቢዩ ዳዊት ሰነፍ እግዚአብሔር የለም ይላል እንዳለ በዚያ ወራት ሕገ እግዚአብሔርን የሚያቃልሉ መዓቱ የራቀ ቸርነቱ የበዛ ሩህሩህ እግዚአብሔር ስለታገሳቸው ፈንታ ከምግባራቸው ክፋት የተነሳ እግዚአብሔር የለም እስከሚሉ ድረስ በየቀኑ ይዘምታሉ። ያላዩትን ይመኛሉ፣ ያዩትን ይጠላሉ። የተፈጥሮ ጠባያቸውንም በእንስሳዊ ጠባይ ለውጠው ነውርን ይሰራሉ። ኀፍረታቸው ይታይ ዘንድ በሰው ፊት ልብሳቸውን ይከፍታሉ፣ ሱሪያቸውን ይቀዳሉ፣ ቀሚሳቸውንም እንደ መጋረጃ ይከፍታሉ። ያን ጊዜ ፈጣሪያቸውን እስከሚረሱ ድረስ የሐሳዊ መሲህ ኃይል በሚመኙት ፍትወት ሥጋ ልባቸውን ደስ የሚያሰኙ ለሀገርም ለወገንም ፍቅር የሌላቸው ይነሳሉ። አባትና እናታቸውን ይንቃሉ። እኛ ሁሉን እናውቃለን ይላሉ። ሁሉን እኛ እንናገር፣ ሁሉን እኛ እናድርግ ይላሉ። በጎ ምክርን ያስቀራሉ እንጂ አይሰሙም። በሽማግሌዎች ላይም ይዘባበታሉ። እግዚአብሔርም ያን ጊዜ ዝም አይልም፣ በላያቸው ይዘብትባቸዋል። አንድ ጊዜ በምግባቸው፣ አንድ ጊዜ በስትንፋስ፣ አንድ ጊዜ በሩካቤ ሥጋ እየተገለጸ እንደ ሳኦል እንደ እርጉም ሄሮዶስ ደዌ አይነት በሚያጠቃቸው ውስጣዊ የመቅሰፍት ደዌ ይመታቸዋል። ምኞትን በጻዕር ጸንሰው ኃጢአትን በአደባባይ እየወለዱ በኃጢአት ዝሙት ተነድፈዋልና ከሰዶምና ከገሞራ ለሚበልጥ ፍትወታቸው ጨለማ ለብሰው በየኮረብታውና በየመስኩ ሳር እንደሚግጥ እንስሳ ለዝሙት ይተኛሉ። የፈጠራቸው አምላካቸው እግዚአብሔር የሚያያቸው አይመስላቸውም። በውኑ ዓይንን የፈጠረ እርሱ እግዚአብሔር አይደለምን? ጆሮንስ የፈጠረ እርሱ አይደለምን? ወይንስ አይቶ ሰምቶ አይፈርድም ይሉ ይሆን? በእነዚያ ወራት አራዊት ከዋሻቸው ወጥተው ወደ ከተማ ይገባሉ። አራዊት የተባሉ አራዊት አይደሉም። ጾምና ጸሎትን የማያውቁ፣ ለሌሊት አገልግሎትም በቤተ ክርስቲያን የማይገኙ፣ ነገር ግን መነኮሳት ነን የሚሉ የምንኩስናን ስራ የማይሰሩ ሐሰተኞች መነኮሳት ናቸው። እነዚህም ለዓለማዊ ክብር የተጉ፣ ብርሃንና ወርቅን የሚሰበስቡ፣ ለማን እንደሰበሰቡት የማያስተውሉ፣ ዓለሙን ተከትለው ማጌጥን የሚወዱ እንደሚመስሏቸው እንደ ዓለማውያን ናቸው። የለሰለሰ ምንጣፍ በተነጠፈባቸው ወንበሮች ላይ ተቀምጠው እየተቀማጠሉ እንደ ዓለማውያን ድሃውን ለሚበድሉ ለሚያሳድዱም ይጠብቁ ዘንድ የተሾሙበትን መንገድ ለነጣቂዎች ትተዋቸው በመቅደሴ እንዳያገለግሉኝ ወደ ዓለም አሳደዋቸዋልና ሰላም ሳይኖር ሰላም ነው ይላሉ። እርስ በርሳቸው ፍቅር ሳይኖራቸው ስለ ፍቅር ይናገራሉ። አትስረቅ ይላሉ፣ እነርሱ ይሰርቃሉ። አትዘሙት ይላሉ፣ እነርሱ ይዘሙታሉ። አትማ እያሉ እነርሱ ይተማማሉ፣ ይጣላሉ። በደለኛውንና ሌላውንም ወደ እነርሱ ይጠሩታል። ክፉ ስራቸውን የሚገልጥባቸው ጻድቅም ሰውን ያሳድዱታል። ክፉ ስራቸውን የሚገልጥባቸውንም ያሳድዱታል። ከርጉም አውሬ መንጋዬን አልጠበቁምና ከርጉም አውሬ መንጋዬን አልጠበቁምና እነዚህ ሐሰተኞች ወዮላቸው፣ ወዮታ አለባቸውና። ያን ጊዜ አሕዛብ ይበረታሉ፣ በየአውራጃውም የታመኑ አገልጋዮቼን እንደሚታረድ የበግ እርድ ያደርጓቸዋል። ዓላማውያንም ይነሳሉ። ሕጌን ችላ ያሉና የረሱ ካህናትም ሊቃነ ካህናትም ይወዳጇቸዋል። በመሠዊያ ላይም ይማማላሉ። እርኩሰት በተቀደሰ ስፍራ ሲፈጸም ቆሞ የሚመለከት ይህንን ልብ ይበል። ሰውም የጫት ቅጠልን እንደ እንስሳ ያመሰኳል። ሀገር ከወጣቶቿ መዛል የተነሳ ትደክማለች፣ ከኃያላኗም ማፈግፈግ የተነሳ ምድረ በዳ ትሆናለች። ሁሉ ለመናገር ይጮኻል፣ ነገር ግን የሚሰማ የሚያዳምጥም የለም። ቋንቋቸው እንደ ባቢሎን ቋንቋ ይሆናል። የራሳቸውን ይንቃሉ፣ የእነርሱ ያልሆነውን ያከብራሉ። የካህን ጥበብ ትናቃለች፣ የሰነፎች አፍ ግን ከፍ ትላለች። የሊቃውንት እውቀትም ትረክሳለች፣ የደንቆሮዎች ነገር ትወደሳለች። የሚያስተውሉ ሰነፎች ከቸር እግዚአብሔር ፈጣሪ የምትሰጥ የጠቢባን ጥበብ የሊቃውንትንም እውቀት አያውቁትምና። ያን ጊዜ ወንድም ወንድሙን፣ ጎረቤትም ጎረቤቱን፣ የሰው ጠላትም የቤቱ ሰው ይሆናል። ያን ጊዜ ወንድም ወንድሙን፣ ጎረቤትም ጎረቤቱም፣ ጎረቤትም የሰው ጠላቱም የቤቱ ሰው ይሆናል። ያን ጊዜ የመከራው መጀመሪያ ይሆናል። አሕዛብ በስሜ የተጠራችሁትን ለመግደል ይሽቀዳደማሉ። አውሬ እርግብን እንደሚያድን አድነው ይይዟችኋል። አሳልፈውም ለመከራ ይሰጧችኋል፣ ይደበድቧችኋል፣ በሰይፍና በሜንጫ በሌላም መግደያ ይገሏችኋል። በስሜ ያምናችሁ ስለ ኑራችሁም በአሕዛብ ዘንድ ትጠላላችሁ። በዚያ ወራት በአራቱም የዓለም ዳርቻ ወንጌል ትሰበካለች። ያን ጊዜ የመጀመሪያይቱ የጽድቅ መገኛ የሃይማኖት ከተማ የሳባ ምድር ትታወካለች። የራሔልን ስምም እየጠራች ስለ ልጆቿም እጆቿን ዘርግታ ታለቅሳለች። ከወንዞቿ ጊዮንና ተከዜ ዳርቻም እሾህ ይነቀላል፣ አሜኬላም ይጠፋል። ከዚያ በኋላ ግን ፀሐይ በሌሊት ጨረቃም በቀን ይወጡባታልና ምሽቷ እንደ ንጋት ያበራል እንጂ አይጨልምም። በዚያ ወራት የሚድኑትስ በዚያች መጽሐፈ ጸሎት ሰምተው የጾሙ የጸለዩ፣ ይህቺ የመከራ ሰዓት ሳትደርስባቸው ንስሐ ገብተው የተጠበቁ ብቻ ናቸው። ከዚያ በኋላ ምድር ባዶ ትሆናለች፣ አይጥና ፍልፈል ይሰለጥኑባታል እንጂ በዓለም ያሉ ሁሉ ይጠፋሉና እስከ 29 ዓመት ድረስ ምድር ያለ ሰው ምድረ በዳ ትሆናለች። ውድ አድማጮች፣ ለዛሬ ያዘጋጀንላችሁ ይሄው ነበር። እንደተለመደው ከስንብታችን በፊት ግን እንዲህ ብለን እናብቃ። ስለ መንገድ ከጥንቸሎች በላይ ኤሊዎች ያውቃሉ።